ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችሁልናል? በዛሬው ማለዳ ቲቪ ኔትወርክ የህትመት ዳሰሳ ውጤታችን በክንፉ አሰፋ የተጻፈውና ከፍትህ መጽሔት ቅጽ 2 ቁጥር 109 የህዳር 2013 እትም ላይ ያገኘነውን እንስቷ ጀነራል የተሰኘውን ሐሳብ ወይም ደግሞ ሰፋ ያለ ጽሁፍ ነው የምናካፍላችሁ። በክንፉ አሰፋ አማካኝነት ተዘጋጅቷል። እንድትከታተሉ እንጋብዛችኋለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ወዳጅ ቤተሰብ እንድትሆኑ ትኩስ አዳዲስ ወቅታዊ መረጃዎችን ከአሁናዊነት መለስ ብለን ከወደ ኋላ የምናነሳቸውና የምናካፍላችሁን የታሪክ ማስታወሻዎቻችን እንድትካፈሉ እንጋብዛችኋለን። አብራችሁን ቆዩ። መቀሌ 2 ዓመት ወደ ኋላ። ዕለቱ ማክሰኞ፣ ወሩ ህዳር፣ ቀኑ 4 ነው። ዓመተ ምሕረቱ ደግሞ 2011። የሜቴኩ ጌታ ጀነራል ክንፈ ዳኘው በቁጥጥር ስር የዋለበትና ሕግ የማስከበር ዘመቻው የተጀመረበት ዕለት የህወሓት አመራሮች ጆሮአቸውን ሆነ ቀልባቸውን የስደቱን መንገድ ከክንፈ ጋር በጀመሩበት ሜጀር ጀነራል ተክለ ብርሃን ወልደ አረጋይ የጉዞ ውሎ ላይ አድርገዋል። በአንድ ሻምበል የሚመራ የክልሉ ልዩ ኃይል አባላት እስከ ድንበር ድረስ እንዲያጅባቸው ተመድበዋል። ከስልክና የሬዲዮ መገናኛ የሚተላለፍላቸው መረጃዎችም በቅንጡ ፕላኔት ሆቴል ዘና ብለው የጓዶቻቸውን መጨረሻ እየተከታተሉ ነው። አዲስ አበባ የመከላከያ መረጃ መምሪያ ጀነራሎች የተሳፈሩባቸው ዘመናዊ መኪናዎች ከመቀሌ ሲነሱ ጀምሮ በዘረጋው መረብ አዲስ አበባ ተቀምጦ እየተከታተላቸው ስለመሆኑ ተጓዦቹም ሆነ ሽኝቱን ያመቻቹት የትህነግ አመራሮች አያውቁም። የአገሪቱን ድንበር ለቀው ሊወጡ ጥቂት ኪሎ ሜትሮች ብቻ ሲቀሯቸው በአካባቢው የነበረው ጦር የሚመራው አዛዥ ጀነራሎቹን በቁጥጥር ስር አውሎ ትዕዛዙ ተላለፈበት። ሁለቱንም በእጁ አስገባ። ይሁንና ጥቂት ሰዓታት ዘግየት ብሎ ሜጀር ጀነራል ተክለ ብርሃን ላይ የተመሰረተ ክስ ስለሌለ እንዲለቀው፣ ሜጀር ጀነራል ክንፈ ግን በሄሊኮፕተር ለመጡት የፌዴራል ፖሊስ አባላት እንዲያስረክብ ተነገረው። በዚህ መሰረትም ጀነራሉ ሁለት እጁን በካቴና ታስሮ በጠፍ ጨረቃ ወደ መጣለት አዲስ አበባ ይመለስ ዘንድ ተገደደ። እዚህ ጋር መዘንጋት የሌለበት ቁም ነገር ይህ ሁሉ ታሪክ የተሰራው በጽሁፍ እንደገለጽኩት በደቂቃዎች ውስጥ አለመሆኑ ነው። ገና የቢጫዋ ሄሊኮፕተር ድምፅ ከመሰማቱ በፊት እነ ክንፈ የፖለቲካና ወታደራዊ መሪዎቹን ተሰናብተው ጉዞ ሲጀምሩ የጁንታው አመራር አትኩሮቱ በሙሉ ከሱ ጋር ነበረም። ዘግይቶ የተሰማውን ዜናና የቢጫዋ ሄሊኮፕተር ድምፅ ግን የመቀሌ ትርታ ቀጥ ያደረገ ነበረም። በትህነጎች መሃል ከባድ መደናገጥ የፈጠረውን ይህንን አጋጣሚ በድጋሚ እንደማታገኛት ያሰበችው አንዲት እንስት አደገኛውን ጨዋታ ለመጀመር ከራሷ ጋር በሐሳብ እየታገለች ነው። በመጨረሻም ወሰነች። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከራሷ ጋር ብቻ የመከረችበትን ጉዳይ ለመፈጸም ወደ መቀሌ በሚበራው አውሮፕላን ተሳፈረች። ስለ ጉዞዬ ሆነ ለምን እንደሄድኩኝ ማንም አያውቅም ነበር ስትል ለዚህ ጽሑፍ አሰናጅ ነግረዋለች። በነፍሷ ተወራርዳ በዚያች ታሪካዊ ቀን የፈጸመችው ጀብድ የአገር አድን ተልዕኮ ነበር ቢባል ግነት አይሆንም። ጁንታው ድምፁን ሊሰማ ቀርቶ በአይኑ ሊታይ በማይችል መሳሪያ ተመትቶ መቁሰሉን እንኳን ለማወቅ 2 ዓመት ፈጅቶበታል። በአራዳ ቋንቋ ከባድ ዋቴ እንደተሰራበት የገባው በጣም ዘግይቶ ነው። በእርግጥ እነሱ የሚሳኤል ቁልፉን ለሀገር መከላከያ ሚኒስቴር መልሰናል ብለው ማጭበርበራቸው የታወቀው በሶስት ከተሞች ላይ ሮኬት ከተኮሱ በኋላ መሆኑ ተነግሯል። ወቅታዊ ግርግሩ በከፊል ጠቀመ እንጂ ከህወሓት ጓዳ ውስጥ ገብቶ እንዲህ አይነቱን ከባድ mission ከመፈጸም የጓንታናሞ ቤይ ቅጥርን ሰብሮ መግባት ይቀላል። ደፋርና ጢስ መውጫ አያጣም እንዲሉ ጥይቱ ሳይጮህ በሳይበር የተደገሰው ኢላማ ድባቅ ተመታበትን ኦፕሬሽን ብቻዋን ጠንስሳ ብቻዋን ፈጽማለች። ይህ ሲሆን ትህነጎች የተማመኑበት ተማምነው በደረታቸው እንደተኙ ነው። እስከ ጥቅምት 24 ቀን 2013 ዓ.ም ድረስ በእርግጠኝነት የሚያውቁት ነገር አልነበረም። ምናልባትም ሰይጣናዊ ደባቸውን ውሃ እንደበላውና ቢያውቁ ኖሮ ይህን ያህል ርቀት ተጉዘው ቀዩን መስመር ለማለፍ ለመድፈር መሞከራቸው ያጠራጥራል። ፍጹም እልህ የሆነባቸው አስደንጋጭ መርዶ ነበር ቢባል ይቀላል። ለዓመታት መክረው ዘክረውና ለክፉ ቀን የነደፉት ከባድ እቅድ የመጨረሻው ይህ ይሆናል ብለው አልጠረጠሩም። ጁንታው ምርጥ ጭንቅላቶች ያፈሯቸው ዲያብሎሳዊ ዱለታዎች እንደ ባቢሎን ግንብ ሲፈራረሱ ተስፋ መቁረጣቸው የማይገመት አይደለም። ለሳይበሩ የፍልሚያ ሜዳ ነድፈው የነበረው ዲጂታል ሚሳኤል በሙሉ ሲመክን ሰማይ የነካው ተስፋቸው በብርሃን ፍጥነት መሬት መፍረጡ ግልጽ ነው። የአገሪቱ የደም ስር ሊባል የሚችለው የኢትዮ ቴሌኮም መውጫና መግቢያ በር ቁልፉ በእጃቸው ነበር ትላለች ወይዘሪት ፍሬህይወት። እዚህ ውስጥም ተሸርቦ የነበረው ደባ በመከላከያ ከተሰራው ቢበልጥ እንጂ አይተናነስም። ወጣቷ የተቋሙ አለቃም አሳቻ ጊዜ ጠብቃ ቀልባቸው እንደ ፈንዲሻ ሽሽት ላይ ወደ ነበሩት ጀነራል መኮንኖች መኮብለሉን አስልታ በቆረጣ ገብታ ያቀዱትን ባታመክነው ኖሮ በአገሪቱ ሊፈጠር የሚችለው ቀውስ መቀሌን እንደ መቆጣጠር ቀላል አልነበረም። ሰዎቹ ዋና ኢላማቸው ቢመክንባቸውም እጃቸውን አጣጥፈው ግን አልተቀመጡም። ሙሉ አቅማቸውን አሰባስበው በእጅ አዙር ከፍተኛ የሳይበር ጦርነት በአገሪቱ ላይ ከፍተው እንደነበር ከኢትዮ ቴሌኮም ያገኘሁት መረጃ አስረግጦልኛል። በቴሌና በሳይበሩ ዙሪያ የነበረውን እጅግ ውስብስብ ፍልሚያ በዚች አጭር መጣጥፍ አንስቶ መጨረስ ስለማይቻል ከትልቁ ምስል ላይ ዋነኛውን ብቻ በወፍ በረር ለመቃኘት እሞክራለሁ። ስውሩን ደባ ጠላትን ድባቅ የመቱት ያልተዘመረላቸው ጀግኖችን ያለማንሳት ንፉግነት ስለሚሆን እንደ እስራኤል ጀምሮ እንደ ሐማስ ትህነግ እስራኤል ድል እንደተቀዳጀችባቸው የስድስቱ ቀናት ጦርነት የለኮሰችው እሳት እንደ ሐማስ ያሳደዳትን አጭር ታሪክ ለመጻፍ አስገድዷታል። እንደ እስራኤል ተነስቶ እንደ ሐማስ ማብቃት የሚል ታሪክ። ውድቀቱ ግን በጦር ሜዳ ሽንፈት ብቻ የመጣ አይደለም። በሜካናይዝድ ብርጌዱ በላይ የተማመነችበት ከባድ ጦር መሳሪያ ኢትዮ ቴሌኮም እንደነበረው ብዙዎቻችን የሰማነው በቅርቡ ነው። ለምሳ ያሰበን ጁንታ ቁርስ የተደረገውም በዚሁ የፍልሚያ መስክ ያሰናዳው ዲያብሎሳዊ እቅዱን ቀድሞ ማክሸፍ በመቻሉ ነው። በአይነቱ የተለየ ጦርነት ከፍተው በአይነቱ የተለየ ድል ማድረግን አስልቶ አድፍጦ ነበረም። በመብረቃዊ ጥቃት እንደጀመረው የአረብ እስራኤሉ ጦርነት እነሱም በመብረቃዊ ምት በአጭር ጊዜ ድል እንደሚቀዳጁ እርግጠኛ ነበሩ። ሴኮ ቱሬ መብረቃዊ አነሳሱን ነግሮን ሐማሳዊ አጨራረሱን ሳይነግረን የዋሽታ ሆነ እንጂ። በኢትዮ ቴሌኮም በኩል ያቀዱት ተሳክቶ ቢሆን ኖሮ ውጤቱ ሌላ ሊሆን እንደሚችል አትጠራጠሩ። የውጭ ሀገር ዜግነት ያላቸው በመቶዎች የሚቆጠሩ የትግራይ ተወላጆች ቀድመው ወደ መቀሌ የገቡት በዚህ የአጭር ቀን ድል እሳቤ እንደሆነ አሁን ላይ ተገልጧል። የድል ችቦ ለማቀጣጠል የገቡት ሁሉ እግሬ አውጪኝ ለማለት ግን 2 ሳምንት እንኳን መጠበቅ አልቻሉም። የሳይበሩ ፍልሚያ ዶክተር አብይ ጦርነቱን የከፈቱት በሁሉም መስክ ነው ማለታቸውም ልክ እንደ ጓያ ነቃይ የፊት ፊቱን የብረት ፍልሚያ ሳይሆን በአይን የማይታየውን በጆሮ የማይሰማው የኋላ በር የጦር ገድልም እንዳለው ማስታወሳቸው ነበረ። በዚህ ዘርፍ የነበረው ውጊያ እንደ ቀልድ ተነግሮ የሚታለፍ አይደለም። ከመድፍ ድምፅ ልቆ የሚጮህ ባይሆንም በአገር ኢኮኖሚና በሕዝብ ስነ ልቦና ላይ የሚያደርሰው ጉዳት መጠን አደገኛ ነበረም። የኋላ ተሰላፊዎቹ ትግራይ መቅበርቲ ወረርቲ፣ ትግራይ መቀበሪያችሁ ትሆናለች ያሉበት ዋነኛ ምክንያትም በዲጂታሉ አደረጃጀት መተማመኛ የሚሆን የከባዱን ቤት ስራ በጊዜ ጨርሰው ስለነበር ነው። በሁለገብ የዘመቻው እቅድ ውስጥም ሳይበር ትልቁን ስፍራ ተሰጥቶታል። ጦር ከፈታው ወሬ ፈታው የሚለው ብሂልም ይዘው በሳይበሩ ሜዳ በሬ ወለደ ማደናበሩን ሳይቀር በሚገባ ተጠቅመውበታል። እርግጥ ነው በ21ኛው ክፍለ ዘመን የመረጃና የዲጂታል ፍልሚያውን በበላይነት ሳይዙ የጦርነት ድልን ማሰብ ይከብዳል። የትህነግ ኢትዮ ቴሌኮምን የመቀርቀሪያ ቁልፍ በጓዳው ያኖረበት ዋነኛው ምክንያት ይህ ነው። The Politics of Technology in Africa፣ በአፍሪካ የቴክኖሎጂ ፖለቲካ የተሰኘው የኢጊኖ ጋሊያርዶን መጽሐፍ ውስጥም ዶክተር ደብረጽዮን ገብረ ሚካኤል የመገናኛ ትግሉ ማዕከል ከመሆኑ ባለፈ ወሳኝ መሳሪያችን ነው ማለታቸው ተጠቅሷል። ሰዎች ጓዛቸውን ጭነው መቀሌ ሲመሽጉ ኢትዮ ቴሌኮምን እንደ መኪና ሞተር ፈታተን መልሰን መግጠም የምንችለው እኛው ብቻ ነን የሚል እብሪት ውስጥ እንደነበሩ አይካድም። በቴሌኮምና በሳይበር እዝ የተሰማሩት ሶስት የሳይበር ጀነራሎች የኢንፎርሜሽን ደህንነት ኤጀንሲ ሹም የነበረው ብርጋዴር ጀነራል ተክለ ብርሃን ወልደአረጋይ በቅጽል ስሙ ሳንቲም፣ የቴሌው ፈላጭ ቆራጭ የነበረው ዶክተር ደብረጽዮን ገብረ ሚካኤል እንዲሁም ደግሞ ኢንሳን በሁለት እግሩ እኔ ነኝ ያቆምኩት እያለ የሚጎረጉረው ኮሎኔል ቢንያም ተወልደ በስውር ይፈትሉ የነበረው ደባ የሌላውን አቅምና ችሎታ የናቀ ነበረ። ይህ ዲጂታል team ም ተደራጅቶ አገሪቷን ሽባ ለማድረግ ብዙ ርቀት ተጉዟል። መረጃውን ከአንድ አውታር መረብም ወደ ሌላው እንዲዛወር የሚያስችለውን gateway የቴሌ የውጭ ጉዳይ ሚኒስትር የማለት ያህል ነው። በድብቅ በሁመራ በኩል እንዲዛወር አድርገውታል። ከዚህ በተጨማሪ ወሳኝ መሳሪያዎች ከመሃል ሀገር እየነቀሉ ዘርፈው መቀሌ ላይ ተክለውታል። ኢንሳ የነበሩ መቆጣጠሪያዎችንም ሳይቀር ጭነው ወስደዋል። ማኔጅመንቱ ሽባ፣ ስራ አስፈጻሚው አሻንጉሊት እንዲሆን ቀድሞ ስለተሰራበት ቴሌን ማስተዳደር የሚችል አይኖርም የሚል እብሪት የተጠናወተው ድምዳሜ ላይ ደርሰው እንደነበርም ፍሬህይወት ትናገራለች። በእርግጥ ይህ በንቀት የተሞላ እሳቢያቸው ከእውነታው የራቀ አይደለም። ሙሉ ባይሆንም በከፊል እውነታነት አለውና በተቋም ውስጥም በገፍ የሰገሰጓቸው ሰዎቻቸው ዋነኛ መተማመኛቸው ናቸው። ቻይና እየተላኩ በቴክኒክ ይሰለጥኑ የነበሩት በሙሉ ከትግራይ የሚመለመሉ ወጣቶች መሆናቸው ሐሰት አይደለም። ሰነድ ላይ የሰፈረው ስታስቲክሱ ራሱ አፍ አውጥቶ ይናገራልና። ከፍተኛ የአመራር ስፍራ ላይ ከነበሩት የቴሌ ሰራተኞች ውስጥ የብሔር ስብጥር በመከላከያ ከነበረው በበለጠ ያስደነግጣል። በአሻንጉሊትነት የተቀመጡትን ሳይጨምር ተቋሙን እንደ እንዝርት ያሽከረክሩ የነበሩት 100% የትግራይ ተወላጅ እንደሆኑ ቁጥሩ ያሳያል። በዝቅተኛ የአመራር እርከን እንኳን 40% ከትግራይ፣ 10 ከአማራ እንደዚሁም 10 ከኦሮሞ በተን ተደርገውበታል። ከቴሌ የተገኘው መረጃ እንደሚነግረን እነዚህ ቢሆኑም ለስታቲስቲክስ ማሟያ ተብለው እንጂ ሚናቸው ወር ጠብቆ ደሞዝ ከመብላት ያለፈ አልነበረም። ቁልፍ ከሆኑት የኢትዮ ቴሌኮም ቦታዎች ውስጥም ወሳኙ የቴክኒክ ክፍል ነውና ይህ ክፍል በሙሉ በትግራይ ተወላጆች የተያዘ ነው። ይህ ዘርፍም 100% በትግራይ ተወላጆች መያዙ በይሁን ቢታለፍ እንኳን በሁሉም በሴራው መረብ ውስጥም መገኘታቸው ነው አደጋው። ይሁንና የሁሉም ቤት ስራው በማለዳ ሰርተው ስለጨረሱ ነበርም። ዋነኛ የመጫወቻ ካርድ የሆነው ቁልፍ ደግሞ ወደ መቀሌ ያሻገሩት። ለመሆኑ ይህ ቁልፍ ምንድን ነው ብሎ ለሚጠይቅ ሰው disaster recovery ወይም ደግሞ DR ይባላል። የአደጋ ወይም ስጋት መቆጣጠሪያ እንደማለት ነው። ዋና ተግባሩ primary site data center በሚባለው በዋናው የመረጃ ማዕከል ላይ እክል ወይም አደጋ ሲደርስ አገልግሎት ሳይቋረጥ ለማስቀጠል የሚያስችል የቴሌ የደም ስር ነው። ሁሉን አቀፍም አገልግሎት integrated service የሚሰጠው የቴሌ ዋነኛ data የመረጃ ቋት ማዕከል የሚገኘው በአዲስ አበባ ሲሆን የአደጋ ጊዜው DR server ግን 700 ኪሎ ሜትር ርቆ መቀሌ እንዲተከል አድርገውታል። ይህ እጅግ ግዙፍ ማዕከል መቀሌ ላይ ሲገነባ እነ ኃይለማርያም ደሳለኝ የሚያውቁት ነገር አልነበረም። ይህን እንደሰሩ ቴሌን በመዳፋቸው አስገብተነዋል ብለው በጀርባቸው ለሻሉ። ዶክተር አብይ አህመድ ፍሬሕይወት ታምሩን የኢትዮ ቴሌኮም ዋና ስራ አስፈጻሚ አድርገው የመሾማቸው ሚስጥር በደንብ የሚገባን እዚህ ጋር ነው። እንደ ሙሴ ከሰዎቹ ጋር አብሮ በመኖር የውስጥ ሚስጥሩን ከእርሷ በተሻለ የሚያውቅ አይኖርም። የትህነግ cyber team ተክሎት የሄደው መዋቅራዊ ስህተቱን ስጋትን ለመቆጣጠር ተብሎ ስጋት ውስጥ ያስገባኝ ጉዳይ ነበር ስትል ታስታውሳለች። የስጋቱ ምንጭ በጊዜ ማምከን ካልተቻለ ደግሞ አገሪቱ አደጋ ላይ ናት። በመቀሌና በፌዴራል መካከል የነበረው የፖለቲካ ግለት እየጨመረ ሲመጣ ፍሬሕይወት ሁለት አማራጭ ብቻ እንደቀራት ተረድታለች። ችግሩን ተቀብሎ እጅ መስጠት ወይንም መቀሌ በድብቅ ተጉዞ የተዘጋጀውን መርዝ ቆርጦ ማስቀረት። በመብረቃዊ ፍጥነት የወሰደችው የተናጠል ውሳኔ በድፍረት የተሞላ ቢሆንም ዛሬ ላይ አድናቆት የሚያስችራት ነው። እልፍ አላፍ የጸጥታ አባላት በተሰማሩበትና በወሬ አነፍናፊዎች እንደ ንብ ቀፎ የተወረረው መቀሌ ገብታ ማንም ሳያይና ማንም ሳይሰማ DS የተሰኘውን ግዙፍ server አምክኖ መመለስ ኦሳማ ቢንላደንን ለማደን ከተደረገው ዘመቻ አያንስም። ከእንስቲቱ ጀግና ለ27 ዓመት የተዘጋጀውን ተንኮል በአንዲት ሰዓት አምክና ተመለሰች። የውስጥ ሰራተኞቿ የሚያውቁት ዋና ስራ አስፈጻሚዋ ለትንሽ እድሳት እንደመጣች ነበረም። አንዳንዴ በእሳት ውስጥ አልፎ ጀብድ መፈጸምን ይታደሉታል እንጂ አይታገሉትም። በነገራችን ላይ ይህ server በዚህ መንገድ ከመምከኑ በፊትም የትህነግ ሳይበር ኤክስፐርቶች በኢትዮ ቴሌኮም ላይ ሁለት ጊዜ ጥቃት አድርሰው እንደነበር ከፈረሱ አፍ ሰምታለች። ሁለመናውን በመቆላለፍ እርቃኑን ጥለውት የሄዱት ተቋምም በእጥፍ የማትረፉን ዜና መስማታቸው ነበረ የጥቃቱ መነሾ። በ6 ወራት ውስጥ ብቻ 22 ቢሊዮን ብር አስገኘ ሲባል ደነገጡ። ከሁሉም ተቋማት በበለጠ አይናቸውን በኢትዮ ቴሌኮም ላይ ያሳረፉበት ምክንያት የተደበቀ አይደለም። ተቋሙን አንቀው የገንዘብ ወተት ከማለባቸው በዘለለም ወደፊት እንደ ኒውክለር ለመጠቀም አብዝተው አስበውት ነበረ። ኢትዮ ቴሌኮም 57 ሚሊዮን ደንበኞች ያሉት ከአፍሪካ አህጉር ትልቁ የሞባይል ኦፕሬተር ነው። ኢትዮጵያን በኬንያ፣ በጅቡቲና በሱዳን በኩል ከሌላው ዓለም ጋር ለማገናኘትም ትልቅ አቅም ያላቸው ሶስት የ fiber optic ኬብሎች አሉት። በኢኮኖሚ አቅሙም ከ4 ቢሊዮን ብር ያላነሰ ታክስም ሲከፍል 2 ቢሊዮን ብር dividend ለመንግስት ያስገኛል። ጦርነቱን በሰሜን እዝ ላይ የጀመሩት ዕለት እነ ቢኒያም የሚመሩት የሳይበር team ኢትዮ ቴሌኮምን ሽባ ለማድረግ ወደ ስፍራው ተጓዘም። ግዙፉ DS server ን የተከሉት በሰሜን እዝ አፍንጫ ስር በመሆኑ የራሱ መከላከያ ነበረው። ሰዎቹ ቁማሩን መበላታቸውን ያወቁት ይህን ጊዜ ነበረም። ደስታቸው ለሰዓት እንኳን ሳያጣጥሙ ሀዘን ያስቀመጠ ክስተት። ነገሩ ሚስጥረ ስላሴ ሲሆንባቸው ግን እንደ እምድ ጦር ሜዳው ገድል ለመዋሸት እንኳን አቅም አላገኙም። የሳይበሯን ሮኬት የመተኮሻ ቁልፍ ሲያጡ አደባባይ ወጥተው ተካድን ብለዋል። ከክህደት ወደ ሽግግር በሚል በትግርኛ ቋንቋ ተጽፎ ማህበራዊ ሚዲያ የተበተነው አንድ መረጃ የሴራውን ጥንስስ ገልጦታል። ከውስጥ የተገኘው መረጃ ጥቅምት 25 ቀን 2013 ዓ.ም የተጀመረው የጦርነት አካል አድርጎ በቴሌኮሙኒኬሽን ዘርፉ ብዙ ጉዳት እንደደረሰባቸው ይዘረዝራል። ጥቅምት 29 ቀን 2013 ዓ.ም ትግራይ ውስጥ የሚገኙ ቁልፍ መቆጣጠሪያዎችን ማለትም base station controller ወይም ደግሞ BSC፣ radio network controller ወይም ደግሞ RNC፣ mobile switching center ወይም ደግሞ MSC፣ home location register HLR በመዝጋትም አላበቃም ይልና የትግራይ ሙያተኞችን ሳይቀር ከኃላፊነታቸው እንዲነሱ መደረጋቸውን ይዘረዝራል። 21ኛው ክፍለ ጦር ለአራተኛ ጊዜ ደመሰሰን እንዳሉት አይነት በዚህ ሜዳ ላይ መዋሸት አይችሉም። የአይጥና የዝሆን መሰል ፍልሚያ ውስጥ ለመግባት ቢወስኑ የቴሌውን ኒውክለር ተማምነው እንደነበር በልቅሷቸው ፍንጭ ተሰጥቷል። ሊወጡ የማይችሉትን ጦርነትም ሲያጸድቁ የቴሌን መዝጊያ ቁልፍም በእጃቸው እንዳለ በመተማመን እንጂ በሚሊሻና በልዩ ኃይላቸው ብዙ መጓዝ እንደማይችሉ አይጠፋቸውም። ሰዎቹ ቀድሞ የሰሩት ወታደራዊ ስሌትም ስህተት አልነበረውም። የእቅዱ ዋና ዓላማ የትግራይን ቴሌ infrastructure ና ራሱን የቻለው ኔትወርክ ዘርግቶ ኢትዮ ቴሌኮምን ከጨዋታ ውጪ ማድረግ ነበረ። መጨረሻቸው የማያድግ ልጅ ታዝሎ ያፏጫል አይነት ሆነ እንጂ። ጁንታውን ያንበረከከው የሳይበሩ ፍልሚያ። በዚህ የትግል ሜዳ ታቅዶ የነበረው አልሳካ ሲል ወደ plan B እንደዞሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ለዚህ ጽሑፍ ትናገራለች። የሳይበር ጦርነቱ በዚህ ዘርፍም ከሚሳኤልና መድፍ ያልተናነሰ ውጊያ መኖሩን የሚያውቁት እንቅልፍን ለ2 ሳምንታት አጥተው ሲንከላወሱ ነበረ። ያልተዘመረላቸው ጀግኖች ብቻ ናቸው። ፍሬሕይወት በ15ቱ ቀናት ብቻ 1.6 ሚሊዮን ጥቃቶች በኢትዮጵያ ላይ ተሰንዝረዋል ትላለች። የሳይበሩ ጥቃቶች በማን ላይ እንዳነጣጠሩና ከየት አቅጣጫ እንደሚመጡ አንጥሮ ማውጣቱ ኬክ የመቁረስ ያህል ቀላል ቢሆንም ጥቃቱ መመከት ግን ከባድ ትግል የሚጠይቅ ከመሆኑ በዘለለ 24 ሰዓታት በአንድ አይን ብቻ የሚያንቀላፉበት ነው። የዲጂታል ውጊያ ዓላማው መረብ ሰርስሮ ሚስጥራዊ መረጃ የመስረቅ ሙከራ ብቻ አልነበረም። የሀገሪቱን ሕዝብ መገናኛ ተቋም መጥለፍና መረበሽ፣ የቴሌኮሙኒኬሽን አገልግሎትን ማገድና መጥለፍ፣ የባንክ ተቋማትን ሰብሮ መዝረፍ፣ የመከላከያ ግንኙነቶች ላይ እክል መፍጠር ሚሊዮን ጊዜ ተሞክሮ አንድም ጊዜ አልተሳካም። ይህች ያልተዘመረላት ጀግና የማይደፈረውን የእሳት ቅጥር ገንብታ የመከላከያ አቅሟን ባታጠናክር ኖሮ ነገሮች እንደነበሩ መቀጠላቸው አጠራጣሪ ነው። ኢትዮጵያ በዓለም ላይ ከሚገኙት ሀገራት መካከል በሳይበር ደህንነት በጣም ዝቅተኛ ደረጃ ላይ እንደምትገኝ ዓለም አቀፉ የበይነመረብ ደረጃ ሰንጠረዥ Global Cyber Service Ranking Index ያወጣው ሪፖርት ያስረግጣል። መረጃው እንደሚያሳየው ከሆነም አብዛኞቹ ጥቃቶች የሚመጡት ኢትዮጵያን ከሚያስቡባቸው ስፍራዎች ወይንም አገራት አይደለም። የኢንተርኔት ፕሮቶኮል ወይም ደግሞ IP address የሚያስገኘው አድራሻ ጥቃቶቹ የሚላኩት አብዛኞቹ ከራሻና ጥቂቶቹ ደግሞ ከአሜሪካ መሆኑን ነው። የጥቃቱ አቅጣጫ የሚያሳየን መሳሪያ የሚላክበት ስፍራ እንጂ ፈጻሚውን ስላልሆነ ራሻ ወይም አሜሪካ ጠቃችን ብሎ መደምደም አይቻልም። የሳይበሩ ዓላማ proxy ለሚለው የውክልና ጦርነት ምቹ በመሆኑ ጥቃት አድራሾቹ ዱካቸው ለማጥፋት ይጠቀሙበታል። መሰረታቸውን ግብጽ ያደረጉ የመረጃ መረብ ሰርሳሪዎችን በወታደራዊ፣ በጤና፣ በገንዘብና በሕክምና ተቋማት ላይ ጥቃት ለማድረግ ሞክረው እንደነበርም የኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ ቀደም ሲል መጠቆሙ ይታወሳል። ይህን ካልዘነጋን በቀር አይናችንን የት ማሳረፍ እንዳለብን አይጠፋንም። ቅዳሜ November 28 2020 በዘመቻ መሃል የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ለመጀመሪያ ጊዜ ደቡብ ሱዳንን ሲጎበኙ ከፕሬዝዳንት ሳልቫኪር ጋር በአካባቢ ደህንነት ዙሪያ ለመወያየት ነው ብሎ የሚያስብ ካለ ጨዋታው ያልገባው ብቻ ነው። ያልተጠበቀው ጉብኝት ጁንታው የሚጠቀምበት የሳተላይት ስልክ መስመር ጋር ስናገጣጥመው የሚሰጠን ምስል አለ። አይተ ስዩም መስፍን ሌላ የውጭ ኃይል እኛን ለማገዝ መግባቱ አይቀርም ሲሉ የነገሩንን የአፍ ወለምታ አልነበረም። የውክልና ጦርነት ሽንፈት ሲገጥመው ወዳጃችን ግብጽ ቀኝ እጇን ማጣቷን ተረድታለች። ትንሽ ወደ ኋላ ተጉዘን ሶስት እንግዳ ክስተቶችን ስንቃኘው የምናገኛቸው መረጃዎች ስለ ደባው ፍንጭ ይሰጡናል። በጥቅምት ወር ወደ መቀሌ እንዲሄዱ የታገቱት ሩሳውያን ጉዳይ አንዱ ነው። ከዚያ ቀደም ብሎ ደግሞ የውጭ ጉዳይ ሚኒስቴር መስመርን ሰብረው ወደ መቀሌ ሊጓዙ የነበሩት ቻይናውያን ከቦሌ አየር ማረፊያ እንዲመለሱ መደረጉን ሁለት እንበል። አንበጣ መከላከል ስም ወደ ትግራይ ሊገቡ የነበሩ ሰው አልባ ድሮኖች በአቪዬሽን መስሪያ ቤቱ ሊታገዱ ቻሉ እንጂ እቅዱ ዲጂታሉን ኃይል ትንፋሽ ሰጥቶ ለማስነሳት ነበረ። የቴሌው የማስተር ፕላን በዚህ መልኩ ውሃ ሲበላውም እንደ ግል ንብረታቸው በሚቆጥሩት የትግራይ ሕዝብ ላይ ራሳቸው መብራት አጥፍተው ስልክ ቆርጠው ለስቃይ ዳርገውታል። የማታ ሩጫ ትርፉ እንቅፋት ሆነና እነሆ በቆፈሩት ጉድጓድ ውስጥ ሲቀበሩ እያየን ነው። የደንቆሮ ሰርግ በሽብሸባ ያልቃል ይባል የለም። ክብር ላልተዘመረላቸው ጀግኖች ፍሬሕይወትና አጋሮቿ። ውድ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬው የህትመት ዳሰሳ ውጤታችን ከፍትህ መጽሔት ቅጽ 2 ቁጥር 109 የህዳር 2013 እትም ላይ ያገኘነውን ጽሁፍና በክንፉ አሰፋ የተጻፈውን እንስቷ ጀነራል የተሰኘውን ሰፊ ሀተታን የያዘ ጽሁፍ እናካፍለናችኋል። ስለተከታተላችሁ እናመሰግናለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ትኩስ አዳዲስ ወቅታዊ መረጃዎችን ከአሁናዊነት መለስ ብለን ከወደኋላ የምንነግራችሁና የምናካፍላችሁን የታሪክ ማስታወሻዎቻችን እንድትካፈሉ ግብዣችን ነው። ሰላም ሁኑልን። መልካም ጊዜ።